ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም።
ትልቁ ነገር አንዱ አላህ ስብሓነሁ ወተዓላ የጣለብንን ኃላፊነት መወጣት ነው። ራሳችንን ከተጠያቂነት ማትረፍ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲህ፣ ሁላችሁም እያንዳንዳችሁ እረኞች ናችሁ፣ ተጠያቂዎች ናችሁ። እረኝነት አለባችሁ፣ ኃላፊነት አለባችሁ። ስለተሰጣችሁም ኃላፊነት ተጠያቂዎች ናችሁ ይሉናል። ስለሆነም የተሰጠን ኃላፊነት ካለ ሰው መቼ
ባለቤቴ በላይ ላይ ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም ለራሳችን የምንሰራውን ህይወታችንን ኑሯችንን አበላሽቶ እሱ ሌላ ሴት ይዞ ከሌላ ሰው ጋር እንትን ይላል። እኔ ደግሞ ልጆች ይዤ የራሴ ስራ የለኝ።
ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، يقول الله تبارك وتعالى في محكم تنزيله: وما خلقنا السماء والأرض وما بينهما باطلا ذلك ظن الذين كفروا فويل للذين كفروا من النار. ጌታችን አላህ ስብሓነሁ ወተዓላ በቁርአኑ ምን ይለናል? ሰማያትና ምድርን በመካከላቸውም ያለን ለከንቱ አልፈጠርኩም፣ ለከንቱ ለዓላማ ካልሆነ በቀር እንዲሁ ለከንቱ ለማይረባ ነገር አልፎ ቀሪ ለሆነ ነገር አልፈጠርኩም ይላል። እንዲህ አድርጎ መገመት የነዚያ የከሃዲዎች ግምትና ጥርጣሬ ነው፣ የነሱ እሳቤ ነው ይላል። እናም እንደ ሙስሊም አላህ ስብሓነሁ ወተዓላ ለትልቅ ዓላማ እንደፈጠረን እናምናለን። የተፈጠርነው ለአምልኮት ነው። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ጅንንም እኔን እንዲገዙ እንጂ ለሌላ ነገር አልፈጠርኩም ይላል ጌታችን አላህ ስብሓነሁ ወተዓላ። ይህን ትልቅ ዓላማ አንግቦ ከሆነ እኛን የፈጠረን ምድር ላይ ያስገኘን፣ ለዚህ ዓላማ ከሆነ ቁርአንን ለኛ ያወረደው፣ ለዚህ ዓላማ ከሆነ መልእክተኞችን ለኛ የላከው፣ ይህን ነገር አጥብቀን አደራ እንባባልበታለን። ከራሳችንም አልፈን ለትውልድ እያስተላለፍን እያሸጋገርን እንጓዛለን። እናም በዚህ ረገድ ይህንን የአላህ ስብሓነሁ ወተዓላ አደራ በተገቢ ሁኔታ እንፈጽም ዘንድ ከሚያስችሉን ኃላፊነቶች አንዱ የልጆችን ሐቅ በተገቢ መልኩ መወጣት ነው። ተርቢየቱል አውላድ፣ ልጆችን መኮትኮት፣ በተገቢ መልኩ መንከባከብ ኢስላም ትልቅ ደረጃ የሰጠው ኃላፊነት ነው። ትልቅ ደረጃ የሰጠው ኃላፊነት ነው። እናም የልጆች ሐቅ በኢስላም ምንድነው የሚለውን ትንሽ ማስታወስ እፈልጋለሁ። በአብዛኛው የሚነገረው በአብዛኛው ብዙ ቦታዎች የምንሰማው የወላጆች ሐቅ ነው። በእርግጥም ትልቅ ነገር ነው። ነገር ግን ከዛው ልክ ከዛው ጋር እንዲሁም የማይተናነስ ትልቅ ቦታ ሊሰጠው የሚገባ ነገር ምንድነው? የልጆች ሐቅ ነው። በኢስላም የልጆች ሐቅ ምን ይመስላል? ወደ ሐቆቹ ከመግባቴ በፊት ፋይዳዎቹ ምንድናቸው የሚሉትን ትንሽ ማስታወስ እፈልጋለሁ። የልጆችን ሐቅ መጠበቅ ምን ፋይዳ አለው? ብዙ ሰዎች ይህን ቁም ነገር ባያጡትም ብዙ ትኩረት አይሰጡትም ወይም አያስተውሉትም። እና እነዚህ ነገሮች ትንሽ ነካ ማድረግ እፈልጋለሁ። ትልቁ ነገር አንዱ አላህ ስብሓነሁ ወተዓላ የጣለብንን ኃላፊነት መወጣት ነው። ራሳችንን ከተጠያቂነት ማትረፍ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲህ፣ ሁላችሁም እያንዳንዳችሁ እረኞች ናችሁ፣ ተጠያቂዎች ናችሁ። እረኝነት አለባችሁ፣ ኃላፊነት አለባችሁ። ስለተሰጣችሁም ኃላፊነት ተጠያቂዎች ናችሁ ይሉናል። ስለሆነም የተሰጠን ኃላፊነት ካለ ሰው መቼም ስለ ኃላፊነት መጠየቁ አይቀርምና ይህንን ኃላፊነት መወጣታችን፣ የልጆችን ሐቅ አደራ ማድረሳችን፣ በሐቅ ላይ መገኘታችን ከትልቅ ተጠያቂነት ራሳችንን ማዳን ማትረፍ እንደሆነ እንረዳለን። አንድ ይህን ኃላፊነት እናወርዳለን ማለት ነው። ከዚያም ባለፈ የልጆችን መጪ ጊዜ በአላህ ፍቃድ ለማሳመር ኃላፊነታችንን እንወጣለን። የልጆችን ሐቅ እዚህ ዱንያ ላይ ያለን ከተወጣን የዱንያ ህይወታቸውንም ይሁን የአኺራ ህይወታቸውን እናሳምር ዘንድ ትልቅ ኃላፊነት ተወጣን ማለት ነው። ከምንም በላይ ደግሞ የአኺራ ህይወታቸውን ይሰምር ዘንድ ያምር ዘንድ የሚጠበቅብንን ኃላፊነት ተወጣን ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ እንደሚለው ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ፣ እናንተ ያመናችሁ ሆይ ራሳችሁን ጠብቁ፣ ራሳችሁን ጠብቁ። ቀጥሎ ያለው ወአህሊኩም ቤተሰባችሁንም ከእሳት ጠብቁ።
አስፈሪ ከሆነችው ጀሃነም ጠብቁ። ወቁዱሃ الناس والحجارة መቀጣጠያዋ ማገዳዋ ሰውና ድንጋይ ከሆነችው አስፈሪ ጀሃነም ራሳችሁን አትርፉ ይላል። ራሳችሁንም ቤተሰቦቻችሁንም አትርፉ። ስለዚህ የልጆችን ሐቅ መወጣታችን መቼም ዱንያ ላይ እንቅፋት እንዲነካብን አንፈልግም። ልጆቻችንን ክፉ እንዲያገኛቸው አንፈልግም። ካልባሌ ቦታ ላይ እንድናገኛቸው አንፈልግም። የዱንያ የመጨረሻ ህይወታቸው ጨልሞ ማየት አንፈልግም። ከዚያ የበለጠ ሊያሳስበን የሚገባው መጪ የአኺራ ህይወታቸው ነው። ስለዚህ አንዱ ተርቢየተል አውላድን በትክክል መወጣታችን፣ የልጆችን ሐቅ በተገቢው መልኩ ማስገኘታችን የአኺራ ህይወታቸው ይሰምር ዘንድ ትልቅ ኃላፊነት ተወጣን ማለት ነው። ትልቅ የሆነ ኃላፊነት ተወጣን ማለት ነው። እዚህም ላይ እዚህ የተሰበሰባችሁ ልጆቻችሁን ለዚህ ለተሕፊዝ ቦታ መላካችሁ ይህንን ትልቅ ዓላማ በማንገብ ነው። አኺራን በማሰብ መጪ ህይወታቸው ይስተካከል ዘንድ ለዱንያም ለአኺራም ነው በእርግጠኝነት የሚጠቅማቸው። የሚማሩት ነገር በዱንያ ስርዓት ያላቸው መሆናቸው በእርግጠኝነት እዚህ ላይ ከሰው ጋር ማህበራዊ ህይወታቸው ጤነኛ እንዲሆን ያግዛቸዋል። ዓላማ እንዲኖራቸው ያደርጋቸዋል። ካልባሌ ቦታ እንዳይገኙ ያደርጋቸዋል። ጊዜያቸውን በአግባቡ እንዲወጡ ያደርጋቸዋል። በአግባቡ እንዲጠቀሙ ያግዛቸዋል። ስለዚህ ከልጆች ሐቅ መከበር አንዱ ፋይዳ የልጆችን መጪ ህይወት ማሳመር ነው። ዱንያም ላይ እንደዚሁ ሐቃቸውን በተገቢው መልኩ ከተኮተኮቱ በአላህ ፍቃድ የዱንያ ህይወታቸው ራሱ የሰመረ ያማረ ይሆናል። እዚህ ላይ ግን ችላ ከተባሉ፣ እንደፈለጉ ከተጣሉ ነገ እዚሁ ዱንያ ላይ ከአኺራ በፊት እዚሁ ዱንያ ላይ ራሱ በርካታ ህይወታቸው ምስቅልቅል ውስጥ ነው የሚወድቀውና አንዱ የልጆችን ሐቅ በተገቢ መልኩ መወጣት ፋይዳው የልጆችን መጪ ህይወት ማሳመር ነው፣ የዱንያም ይሁን የአኺራ። ሌላኛው የልጆችን ሐቅ በተገቢ መልኩ መወጣት ያለው ፋይዳ ምንድነው? ጤናማ የሆነ ማህበረሰብ ለመገንባት ነው። በአሁኑ ሰዓት ሁላችንም እንደምናውቀው ሙስሊሙ ዓለም ትርምስ ውስጥ ነው ያለው። ሬዲዮ ከፍተን የምንሰማው የሙስሊሙን ዋይታ ነው በየአቅጣጫው። ልባችን ይደማል፣ እናዝናለን። መፍትሄ ማቅረብ ባለመቻላችን፣ ምንም ጠብ ማድረግ ባለመቻላችን ውስጣችን ይደማል። ለዚህ ነገር የምናበረከተው አንድ ትልቅ የሆነ አስተዋጽኦ አለ። እሱም ምንድነው? ልጆችን ኮትኩቶ ማቅረብ። ማህበረሰብ ማለት መቼም የግለሰቦች ጥርቅም ነው። እኛ በራሳችን ልጆቻችንን ኮትኩተን አቀረብን ማለት ሌላውም እንደዚሁ ሲያደርግ በሂደት ለጤናማ ማህበረሰብ ራሱን የቻለ መሰረት እየጣልን ነው ማለት ነው። መሰረት እየገነባን ነው ማለት ነውና ጤናማ የሆነ ማህበረሰብ ይኖረን ዘንድ ከወዲሁ ልጆችን በአግባቡ መኮትኮት ያስፈልጋል። ወላጅ ልጆቹ የት እንደዋሉ በምን ሁኔታ ላይ እንዳሉ የሚከታተል ከሆነ፣ እናት ልጆቿን በተገቢ መልኩ የምትኮተኩት ከሆነ እናት ለልጇ መድረሳ ናት ነው የተባለው። ስለዚህ ይህንን ኃላፊነቷን ተወጥታ በስርዓት የምታስተምር ከሆነ በእርግጠኝነት ይሄ ጥርቅሙ ራሱን የቻለ አንድ ማህበረሰብ ነው። ማህበረሰቡ እንዲህ አይነት ሰዎችን ማግኘቱ ትልቅ የመሰረት ድንጋይ አግኝቷል ማለት ነው። እናም ጤናማ የሆነ ማህበረሰብ ይኖረን ዘንድ ትልቅ አስተዋጽኦ ማበርከት ነው የልጆችን ሐቅ በተገቢ መልኩ መወጣት። ሌላኛው የልጆችን ሐቅ በተገቢ መልኩ መወጣት ያለው ፋይዳ ምንድነው? የራሳችንን መጻኢ ዕድል ማሳመር ነው። የራሳችንን አኺራ ማሳመር ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ምንድነው ያሉት? ኢዛ ማተ الإنسان انقطع عمله إلا من ثلاث። የሰው ልጅ ሲሞት ስራው ይቋረጣል ሶስት አይነት ሰው ሲቀር፣ ሶስት አይነት ሰዎች ሲቀሩ ስራቸው በሙሉ ሰዎች ይቋረጣሉ ነው ያሉት። ከነዚህ ሶስት አይነት ሰዎች የተነገሩት ምን ምን ናቸው? ኢላ ሚን ሰደቀቲን ጃሪያ፣ አንድ ቀጣይነት ያለው ሰደቃ ጥሎ ያለፈ ቢሆን እንጂ። ሁለተኛ አው ዕልሙን ዩንተፈዑ ቢሂ፣ ሰዎች የሚጠቀሙበት ሰዎች የሚጠቀሙበትን እውቀትን ጥሎ ያለፈ ሲቀር። ሶስተኛ አው ወለዱን ሷሊህ የድዑ ለሁ፣ ሷሊህ ደግ የሆነ ልጅ ጥሎ ያለፈ ለሱ ዱዓ የሚያደርግለት ለሱ ዱዓ የሚያደርግለትን ጥሩ ልጅ ጥሎ ያለፈ። እዚህ ላይ ስንንከባከብ እዚህ ስንከታተል ነው እንዲህ አይነት ልጅ ጥለን የምናልፈው። ይህን ስናደርግ እኛ ቀብር ውስጥ ነን እንኳን መልካም ስራችን አልተቋረጠም። እኛ ሄደን እንኳን ስራችን አልተቋረጠም። ስለዚህ የልጆች በተገቢ መልኩ መኮትኮት ፋይዳው ከልጆችም ያለፈ ተሻጋሪ ነው። በእርግጠኝነት እኛ ራሳችን እንጠቀማለን። እዚህ ዱንያም ላይ የሚያገለግሉት በስርዓት ሲያዙ ነው። ከዚያ ባለፈ ለአኺራችንም እንደዚሁ ጥቅሙ ትልቅ ነው። ትልቅ የሆነ ጥቅም ነው ያሉት። እንዳውም ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ምንድነው ያሉት? ኢነ الرجل لترفع درجته في الجنة፣ አንድ ሰው ጀነት ውስጥ ደረጃው ከፍ ይደረጋል። እሱ ባልሰራው ስራ፣ እሱ በትክክል በማያውቀው ስራው ደረጃው ከፍ ይደረጋል። فيقول أنى لهذا፣ ከየት ነው ደግሞ ይሄን ያገኘሁት ይላል። በምን ምክንያት ነው ይሄን ያገኘሁት ብሎ ሲጠይቅ ምን ይባላል? فيقال باستغفار ولدك لك፣ ልጅህ ለአንተ እስቲግፋር ስላደረገልህ ነው። ጌታዬ ሆይ ልጄን አባቴን ማረው እያለ ዱዓ በማድረጉ የወላጅ ደረጃ ከፍ ይላል ማለት ነው። ስለዚህ ልጆችን በተገቢ መልኩ መኮትኮት ሌላኛው ፋይዳው ምንድነው? ለወላጆች የአኺራ ደረጃቸው ከፍ እንዲል፣ መልካም ስራ መዝገባቸው እንዳይዘጋ ትልቅ የሆነ ጥቅም አለው። እዚህ ዱንያም ላይ ሰዎች ሊጠቀሙ የሚችሉት በተገቢ መልኩ ልጆቻቸውን ከኮተኮቱ ነው። እናም ይሄም የልጆች ሐቅ መከበሩ መጠበቁ ከሚያስገኛቸው ፋይዳዎች አንዱ ነው ማለት ነው። በቀጣይ የማነሳው ሐቆቹ ምንድን ናቸው፣ የልጆች ሐቅ ምን ምን ናቸው የሚሉትን የተወሰነ ማስታወሳቸው ነገሮች መዳሰስ እሞክራለሁ። በመጀመሪያ የልጆች ሐቅ በሁለት መደብ ልንከፍለው እንችላለን። እሱም ከመወለዳቸው በፊትና ከተወለዱ በኋላ ያለው ብለን። ሳይወለዱ በፊት ራሱ ሐቅ አላቸው። ልጆች ሳይወለዱ በፊት ራሱ ሐቅ አላቸው። ምን አይነት ሐቅ? አንደኛ በራስ ራሱ ሳሊሕ ሆኖ መገኘት፣ ራሳችን ደህና ሆኖ መገኘት፣ ጥሩ ሰዎች ሆኖ መገኘት። እኛ ጥሩ ካልሆን ምን አይነት ልጆችን ነው የምናፈራው? ስለዚህ ራሳችንን መኮትኮት፣ ራሳችንን ማነጽ፣ ራሳችንን ሸሪዓው በሚያዘን ቦታ መገኘት ልጆችን ጤናማ የሆነ ልጅ እናገኝ ዘንድ የመጀመሪያ ስራ የሚሆነው እዚህ ላይ ነው። እኛ ማን ነን? ሸሪዓው ከሚያዘው ቦታ ላይ ያለን ወይ? ሸሪዓው ከሚከለከለው ቦታ እንርቃለን ወይ? እስላማዊ ድንጋጌዎች እናከብራለን ወይ? የሚሉትን ራሳችንን ልንከታተል ይገባል። አንድ ይሄ ነው። ሁለተኛ ጥሩ ሳሊሕ የሆነ ልጅ እንዲኖረው ዘንድ የሚፈልግ ሰው ማለት ነው ሊያስገኛቸው ከሚገቡ የልጁ ሐቆች ውስጥ ጥሩ የሆነችን ሚስት መምረጥ ወይም ጥሩ የሆነን ባል መምረጥ ነው። የትዳር አጋር መምረጥ። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁሁ፣ ዲኑንና ስነ ምግባሩን የምትወዱለት ሰው ከመጣ ዳሩት አሉ። ለሴቷ ቤተሰቦች በዚህ መልኩ አደራ ሰጡ። ለወንዱም ሴት ለአራት ነገሮች ትገባለች ብለው ከተናገሩ በኋላ መስፈርቱ ዋናውን ነገር ሲናገሩ ምን አሉ? ፈዝፈር ቢዛቲ ዲን ተሪበት የዳክ፣ ባለዲኗን ምረጥ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ባለዲኗን ምረጥ። ስለዚህ እሱ ባለዲን ከሆነ እሷ ባለዲን ከሆነች እዚህ መሃል ላይ የሚገኘው ጥሩ የሆነ ልጅ ይሆናል። እነሱ በስርዓት ካልመጡ ግን እሱ ጤነኛ ሳይሆን ልጁ ጤነኛ የመሆን እድሉ መንምኗል። ልጁ ባለቤት ወይም የልጅ እናት ጤነኛ ካልሆነች ልጁ ጤነኛ የመሆን እድሉ በጣም መንምኗል። ስለዚህ የመጀመሪያ የልጅ ሐቅ ከመምጣቱ በፊት ሊስተዋል የሚገባው ነገር ምንድነው? መሰረቱ በትክክል እንዲታነጽ መጣር ነው። እሱም ራስን ሷሊህ ማድረግ፣ ለዛ መጣር፣ እንደገናም እናት የምትመረጠዋንም ወይም የሚመረጠውንም እንደዚሁ ሷሊህ ማድረግ፣ ሷሊህ መምረጥ፣ ባለ ዲን መስፈርት አድርጎ መግባት። ይሄ ሲሆን ጤናማ የሆነ ልጅ በአላህ ፈቃድ ይገኛል ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ ምን ይላል? ወልበለዱ الطيب يخرج نباته بإذن ربه። ጥሩ የሆነ ሀገር በአላህ ፈቃድ ጥሩ የሆነ በቃይ ይወጣዋል አለ። ጥሩ የሆነ በቃይ ይወጣዋል። ወለዚ ኸቡተ ላ يخرج ኢላ ነኪዳ። የተበላሸ መጥፎ የሆነ መሬት ግን የማይረባ ነገር እንጂ አይወጣውም አለ። ይሄ ሙእሚንና ካፊርን ነው በዚህ መልኩ የመሰለው አላህ Subhanahu Wa Ta'ala። ስለዚህ መሰረቱ ጤናማ ከሆነ የሚወጣውም ልጅ ጤናማ ይሆናል። መሰረቱ ሲስተካከል፣ መሰረቱ ከተበላሸስ ምን አይነት ነገር ነው የሚጠበቀው? ስለዚህ ከልጆች ሐቅ ቀዳሚ ነገር አንዱ ምንድነው? አንድ ራስን ሷሊህ ለማድረግ መጣር፣ ለዚያ መስራት። ሁለተኛ ሷሊህ የሆነ ወይም ሷሊሃ የሆነች የትዳር አጋር መምረጥ ነው። ይሄን በተገቢው መልኩ ትኩረት ሊሰጠው ይገባል። በሁለተኛ ወደ ትዳር ከተገባም በኋላ ሲገባ ወደ ትዳር ሸሪዓም ባማከለ መልኩ መፈጸም፣ በሱናው መሰረት መጓዝ። ከዛም ባለፈ በግንኙነት ጊዜ ራሱ ነብዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ሱናውን መጠበቅ፣ ሱናውን መጠበቅ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ወደ ግንኙነት ሲገባ ምን ብሎ ዱዓ ካረገ? اللهم جنبنا الشيطان وجنب الشيطان ما رزقتنا፣ ጌታችን ሆይ ያ አላህ ጌታዬ ሆይ ሸይጣንን አርቀን፣ ሸይጣንን አርቀን፣ ከዛም ባለፈ የምትረዝቀንም የምትሰጠንም ልጅ እንደዚሁ ከሸይጣን አርቀው ብሎ ዱዓ ካደረጉ በዛን ጊዜ ከተጸነሰ ሸይጣን አይቀርበውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከልጁ ሐቆች አንዱ ይሄ ነው ማለት ነው። ያን ያህል ክብደት የማይሰጥ ቀላል የሚመስል ነገር ግን በጣም ወሳኝ የሆነ ነገር ነው በነብዩ ሰለላሁ ዐለይሂ ወሰለም የተነገረው። ስለዚህ ከልጁ ሐቆች አንዱ ይሄ ነው ማለት ነው። ከዛ ባለፈ ሳሊህ ልጅ ይሰጣቸው ዘንድ ዱዓ ማድረግ፣ ሳሊህ ልጅ ይሰጣቸው ዘንድ ዱዓ ሊያደርጉ ይገባል ሁለቱም። ይሄ የነብያት ሱና ነው። ነብያት በተደጋጋሚ ረበና ሀብ ለና ሚን አዝዋጅና ወذርያቲና ቁረተ አዕዩን፣ የአይን ማረፊያ የሆነ የአይን መርጊያ የሆነ ሷሊህ የሆነ ልጅ ስጠን እያሉ ዱዓ ያደርጋሉ ደጋግመው። ስለዚህ አንዱ ሷሊህ የሆነ ልጅ ይኖረን ዘንድ ከሚጣሉብን ከኛ ላይ ካሉ ሐቆች አንዱ ምንድነው? ይሄንን ትኩረት ሰጥቶ አላህ ጥሩ ልጅ እንዲሰጠን ዱዓ ማድረግ ይሆናል ማለት ነው። ከዛ በተረፈ በጽንስ ላይ ያለ ራሱ እንክብካቤ ማድረግ፣ እንዳይጎዳ መጠንቀቅ። እናት ወይም የጸነሰች ሴት ተገቢ ገና ላልተወለደ ልጇ ተገቢ የሆነ ትኩረት ልትሰጥ ይገባል። ጽንሱን በሚጎዳ ስራ ላይ መሰማራት፣ ጽንሱን በሚጎዳ መልኩ ሐታ ዒባዳ ላይ ራሱ አላህ Subhanahu Wa Ta'ala ዑዝር ሰጥቷታል። የምትጎዳ ወይም ጽንሱን የሚጎዳ ከሆነ ሌላ ጊዜ በሚሻላት ጊዜ በምጠነክር ጊዜ ታካክስ ዘንድ ተሰጥቷታል። ጾም እንኳን በዛ ላይ ግዴታ ቢሆንባት ምን ማድረግ ትችላለች? ማፍጠር ትችላለች። ዱንያዊ የሆኑ ስራዎችም ካሉ ጽንሱን በማይጎዳ መልኩ ነው ሊፈጸሙ የሚገባው። ይሄ ከልጁ ሐቆች ውስጥ ነው፣ ከነፍስ ሐቆች ውስጥ ነው። እሱን ከመንከባከብ ነውና የሁለቱም ኃላፊነት ነውና ትኩረት ሰጥተው ሊከታተሉት ይገባል ማለት ነው። ከዚህ በተጨማሪ የሚኖሩት ሌሎች የልጅ ሐቆች ምንድናቸው? ከመወለድ በኋላ ያሉት ናቸው። ልጁ ከተወለደስ በኋላ ምን አይነት ሐቆች አሉት? አንደኛ አቀባበሉን በሱናው መሰረት ማድረግ፣ በሱናው መሰረት ማድረግ። ከተወለደ በኋላ በተምር ተሕኒክ ማድረግ፣ ድዱን በተምር አኝኮ አስገብቶ ነብዩ ሰለላሁ ዐለይሂ ወሰለም ሲያደርጉ እንደነበረው አልጎጥጉጦ ማስገባት ማለት ነው። ቡኻሪና ሙስሊም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ህፃን ልጅ ተወልዶ ሲያቀርቡላቸው ምን አሉ? ስም አወጡለት። ፈሰማሁ ኢብራሂም፣ ኢብራሂም ብለው ሰየሙት። ወሐነከሁ ቢተምረቲን፣ በአንዲት ተምር ተሕኒክ አደረጉለት ማለት ነው፣ ውስጥ አስገብተው። ወደዓ ለሁ ቢልበረካ፣ ከዛም በረካ ይኖረው ዘንድ በበረካ ዱዓ አደረጉለት። ወደፈዐሁ ኢለየ ይላል አባቱ ማለት ነው። አቡ ሙሳ አልአሽዓሪ ናቸው ረዲየላሁ ዐንሁ ሐዲሱን ያስተላለፉት። ስለዚህ በሱናው መሰረት ልንቀበል ይገባል ማለት ነው ከተወለደም በኋላ። ከዛም ጥሩ የሆነን ስም መምረጥ፣ ጥሩ የሆነን ስም ማውጣት። የምናወጣው ስም በራሱ ጥሩ ሊሆን ይገባል። ይሄ ከልጁ ሐቆች ውስጥ ነው።
ወዳሻ ቦታ መንጎጃ።